አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ።
እሰይ የት አባቷ የእጇን ያገኘችው።
እንደዚህ ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው?
ይሄ ልጅ አንድ ነገር ይሁንና ሁላችሁንም ነው ማለፋታችሁ። እሺ?
አዎ አፈቅረዋለሁ።
ቆይ ይሄ ልጅ ትንሽ እንኳን አያሳዝንሽም?
አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ።
እሰይ የት አባቷ የእጇን ያገኘችው።
እንደዚህ ራሱን እስኪ ትደብድበውማ ትቼው አልሄድም። እሺ ልቀቀኝ።
አንተ ከፈለክ እንደዚህ እያልክ መጃጃል ትችላለህ። እኔ ግን ሄጄ ዋጋውን እሰጠዋለሁ።
ሰማሽ አይደለ? ውጪ፣ አንቺ ራስሽ ውጪ።
ሁለታችሁ ሞቱልኝ እኮ።
በዛ ላይ ደግሞ ያን ጥጋበኛ ዋጋውን ነው የሰጡት።
ከአንተ ጋርም አልጨረስንም። እሺ እንደዛ ሲያስቸግርሽ ታዲያ ዝም ማለት ነበረብኝ?
በጣም ታሳዝናለሽ። እንዴት እንደዚህ እስኪሆን ድረስ ትደበድበዋለህ? አሁን ልቀቀኝ ልሄድበት።
ወደ ቤት መሄድ አለብኝ።
እንደዚህ ራሱን እስኪ ትደብድበውማ ትቼው
ኪንጎ እንዴ! ወይኔ ወንድሜ ኪንጎ ኪንጎ፣ አንተ ኪንጎ ምን ሆነ ነው? ቆይ ማነው እንደዚህ ያደረገ? አዴ ይሄ ሁላ ነገር የሆነው በአንቺ ምክንያት። ቆይ ይሄ ልጅ ትንሽ እንኳን አያሳዝንሽም?
እኔ ሆን ብዬ ያደረግኩት ነገር የለም። እባክህ እኔን አትውቀሰኝ። አሁን ሐኪም ቤት እንውሰደው።
ይሄ ልጅ አንድ ነገር ይሁንና ሁላችሁንም ነው ማለፋታችሁ። እሺ?
ወይ ሊዱ፣ አረ እየመጣ ነው። ምን ነው ችግር አለ እንዴ? በይ በቃ መጣ።
ምንድን ነው የምትለው?
ቆያችሁብኝ ነው እያለች።
አሁን የናፈቅናት አትመስልም? ወይኔ ጉዴ! ዴቭ፣ ዴቭ ደህና ነህ?
አየሁ አይደለ? አየሁ አይደለ? ወንድሜ ላይ እጅን ስታነሳ የሚፈጠረውን አየው።
ዳይመንድ፣ አንተ ነህ እንደዚህ የምታደርገው?
እምቢ አንቺ።
አንተ እኔ መታኝ።
ልድገምህ?
ዳይመንድ ዞር በል።
አፍሽን ዝጊ። ይኸውልህ አሁንም እነግርሃለሁ፣ ከዚህ በኋላ እጅን ወንድሜ ላይ እንዳታነሳ እገልሃለሁ።
መጠንቀቅ አለ።
ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
እንዴ ለምን ትደብቂያለሽ? እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው? ምንድን ነው የምታወራው?
ለማንኛውም ተንበርኩት እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ
ያደረግከው የተለየ ነገር አድርጌያለሁ?
ዴቭ የምርህን ነው?
አዎ አደይ።
ከዛም በዛም የተነሳ እንግዲህ ዳይመንድ ጓደኛ እንዴት ትደበድባላችሁ ብሎ ያው ባርኮት መሆኑንም ሳያውቅ እንግዲህ ደብን በጨለማ ደብድቦታል ማለት ነው። ከፍቅር ጋር ሲሄድ ዴቭ ደግሞ የማይሆን ቦታ ውስጥ ገብቷል። ምክንያቱም አደይ እንደዛ ብላ ስትለው እሷን ለማናደድ ነገሩን እንትን ለማለት ብሎ ፍቅሯን ተቀብሏት ዘና ፈካ እያሉ ነው። ግን እኮ አይወዳትም። ልትስመው ጠጋ ስትል ለራሱ ማለት እንዳትነኪ ማለት ጀምሯል። ግን ምን ታደርጉታላችሁ? እንግዲህ ሰዎችን ለማናደድ ብለን አንዳንድ የምናደርገው ነገር በጣም ከባድ ነው እና በሱም ደግሞ እንግዲህ ባርኮት የሚያውቀው ነገር የለውም ነበረ። ሊዱ ነገረችው። ሊዱ ደግሞ ፍቅር ጋር ፍቅርና ዴቭ አንድ ላይ እንዲሆኑ ጭራሽ አትፈልግም። እንግዲህ ሊዱ ለሄሪያማለ ማለት ነው እና በቃ የማይሆን ውስጥ ነው የገባው የማይሆን ማለት ነው። ሊዱ ደግሞ በቃ ተዛም ተዝም እንዴት እንዴት እንዴ እንዴት ተውካት ማለት ነው። እንዴት እሷን እንዴት አዴ እንዴት እንድትናገራታል እያለ ምክንያቱም ዴቭ አሁን አዴን በቃ እየጣም እየተገላመጠ ነው። በቃም ብዬ ነገራችሁ አሪፍ አሪፍ እያጫወተው ነው። ያው እንግዲህ ዳይመንድ ደግሞ እንግዲህ አዴን በጣም ነው የሚያስብላት እንትን የሚላት ነበረ ግን ጓደኛው ስለተደበደበበት አሁን በቃ አጠገቤ እንዳትደርሺ ክብርሽን እዛው ባለሽበት ብሏታል። እንዴት እኔ ነው እንዴት እኔ የምትናገረኝ ስትለው አዎ ስታከብሬን ትከበሪያለሽ፣ ካላከብርሽን ደግሞ አንቺ ታውቂያለሽ አላት ማለት ነው። ምክንያቱም ላደርግ እችላለሁኝ ነው ያለው። በጣም ከባድ ነው። ትርምስምሱ ወጥቷል ነው የምላችሁ፣ ትርምስምሱ። ከዛ ደግሞ በጣም የሚገርመው ነገር እንትና እየደወለች ነበረ ማለት ነው ቤዛ እንግዲህ ለኤላም እየደወለችለት ነበረ፣ ለባርኮትም እየደወለች ነበረ። እንግዲህ ድንገት እባካችሁ ይቅርታ አድርጉልኝ እያለች በዛ በዚህ እያለች ነበረ። የሚገርመው ደግሞ ድንገት ሳትሳሰብ መጣች ማለት ነው፣ መታለች። አሁንም እንግዲህ ያው ሁለተኛ ዓለም ጦርነት ተቀሰቀሰ አትሉም? Oh my God ከባድ ነው እውነት ስማም እና በጣም አሳሳቢ ደረጃ ነው ያለው እላችኋለሁ ውዶችዬ። እንደዚህ አይነት ትርምስ እውነት በጣም ነው የሚደብረው። እኔ በጣም ነው ዴቭ እንደዚህ በማድረጉ የምር በጣም ነው ያስጠላኝ። ማለት ፍቅር ያው በእርግጥ እሷ የሚወዳት መስሏት ነው okay ብላ ደስ ያላት፣ ግን አይወዳትም። ስለዚህ ደግሞ ይህን ማድረግ አልነበረበትም። ለምን እንደዚህ ያደርጋል? Serious ማለት ነው። እንደዚህ ማድረግ የለበትም። ማለት በቃ እንደዛ አይደረግም ቁም ነገር ማለት ነው። እና እንደዛ እላችኋለሁ ውዶችዬ። ብቻ ከባድ ነው ያለው ነገር። እንግዲህ እስኪ ቀጣይ ክፍል ደግሞ በአዲስ ቪዲዮ ብቅ እንላለን። እስከዛ like፣ subscribe፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ በጣም አመሰግናለሁ። አሁን ጉዞ ወደ 1000 እንግዲህ እግዚአብሔር ይመስገን ወደ 730 ምናምን ደርሰናል ዛሬ። እንግዲህ ነገ ምናምን በዚህ ሳምንት ውስጥ 1000 እንደምንገባ ተስፋ አለኝ ማለት ነው። እናንተ እንግዲህ ጓደኞቼ አክባሪዎቼ ከኔ ጋር ከሆናችሁ በቅርቡ 1000 ቀርቶ 10,000 እንደምገባ አልጠራጠርም። ስለምታበረታቱኝ like፣ share ስለምታደርጉልኝ፣ comment ኣችሁን አስተያየታችሁን ስለምትሰጡኝ በጣም አመሰግናለሁ። Like አድርጉ፣ like አድርጉ።